ከዚህ ቀደም ለጎርፍ ተጋላጭ የነበሩ አካባቢዎችን የማልማት ስራ እየተሰራ መሆኑ ተነግሯል። በተለይም ከሲኤምሲ አደባባይ ጀምሮ በተለምዶ ፍየል ቤት የሚባለው አካባቢ ከዚህ ቀደም በርካታ ተሽከርካሪዎች ላይ አደጋ ማድረሱ ይታወሳል። እዚህ አካባቢ ላይ የድጋፍ ግንብ በመስራትና የፍሳሽ ማስወገጃ ቱቦዎችን በማጽዳት ክረምቱን ተከትሎ የሚከሰቱ ጎርፍ ህብረተሰቡ ላይ ጉዳት እንዳያደርስ እየተሰራ መሆኑን የለሚ ኩራ ክፍለ ከተማ አስታውቋል። ዘቢብ ተክላይ ደግሞ በአካባቢው ቅኝት አድርጋ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ አግኝተናታል። ዘቢብ፣ እንዴት ዋልሽ? አካባቢው ላይ ያደረግሽው ቅኝት ያለሽ መረጃ ምን ይመስላል የሚለውን ለተመልካቾች ብታደርሽ።
አመሰግናለሁ አዳነች። አሁን የምገኘው ለሚ ኩራ ክፍለ ከተማ ወረዳ 10 አካባቢ ነው። በተለምዶ ፍየል ቤት በመባል ይታወቃል። አሁን የምገኝበት አካባቢ ከዚህ ቀደም በተለይ ደግሞ ሚያዝያ ወር ላይ በዘነበው ከባድ ዝናብ ምክንያት ወደ 25 እንዲሁም ከዛ በላይ የሚሆኑ መኪኖች ላይ አደጋ የደረሰበት አካባቢ እንደሆነ ይታወሳል። አሁን የምገኝበት ማለት ነው። ያው የአደጋው ዋና ምክንያት ወንዞቹ በመሙላታቸው እንዲሁም ደግሞ በአስፋልቱ ጎን ለጎን ያሉት ቱቦዎች፣ ፍሳሽ ማስወገጃዎች ሙሉ በሙሉ መስራት ባለመቻላቸው ምክንያት እንደሆነ ይታወሳልና አሁን ያለው ዝግጅት ምን ይመስላል? ከዚህ የከፋ አደጋ እንዳይደርስ መኪኖችም ላይ ይሁን ሰዎች ላይ አደጋ እንዳይደርስ ምን አይነት ዝግጅት እየተደረገ ነው የሚለውን ለመጠየቅ እዚህ ተገኝተናል። እንግዲህ ተዘዋውሬም ቅኝት ለማድረግ ሞክሬ ነበረ። ከወዲሁ የተለያዩ ቅድመ ዝግጅቶች እየተደረጉ መሆኑን መመልከት ችያለሁ። ከኋላ እንደምትመለከቱት ወንዙን ተከትሎ ራሱ የተለያዩ የድጋፍ ግንቦች እየተሰሩ ነው የሚገኙት። ያው የተለያዩ መንስኤዎች እንዳሉም አንስተውልናል። የክፍለ ከተማ ዋና ስራ አስፈጻሚ ወንዞቹ የተለያዩ ቆሻሻዎች ስለሚጣሉባቸው እየሞሉና እየተደፈኑ እንደሆነ አንስተውልናል። የፍሳሽ ማስወገጃ ቱቦዎችም እንዲሁ የተለያዩ ቆሻሻዎች እየደፈኗቸው በመምጣታቸው ምክንያት እየሞሉ ወደ አስፋልቱ የመሄድ ህብረተሰቡንም ለአደጋ የማጋለጡ ሁኔታ በስፋት ሲስተዋል እንደነበረ መመልከት ችለናል ነው የሚሉት። በዚህም ምክንያት ከወዲሁ ቀደም ብለን የተለያዩ የድጋፍ ግንቦችን እየሰራን ነው። ከዛም አልፎ ደግሞ የአስፋልት ጎን ለጎን ያሉት የፍሳሽ ማስወገጃዎችም እየተጸዱ እንደሚገኙ ነግረውናል። እኛም እዚሁ በአካል ተገኝተን ማየት የቻልነው ይሄንን ነው። የፍሳሽ ማስወገጃ ቱቦዎችም እየጸዱ ነው የሚገኙት። እንዲሁም ደግሞ የድጋፍ ግንቦችም እየተገነቡ እየተሰሩ ነው የሚገኙት። በክረምት ወቅት የሚመጣን በጎርፍ ምክንያት የሚመጣን የአደጋ ስጋት ለመቀነስ ከወዲሁ የተለያዩ ቅድመ ዝግጅቶች እየተደረጉ መሆኑን መመልከት ችያለሁ። እዚሁ አሁን ካለሁበት አካባቢም በተጨማሪ ከሲኤምሲ አደባባይ ተከትሎ ሲኤምሲ አደባባይን ይዞ እዚሁ እስካለሁበት ፍየል ቤት አካባቢ ድረስ በስፋት እነዚህ ስራዎች ተግባራዊ የተደረጉ መሆኑን መመልከት ችያለሁ። እንግዲህ ከዚህ ጎን ለጎን ትልቁን ድርሻ የያዘው ወንዝ ዳርን ከማልማትም ጋር ተያይዞ የተለያዩ የኮሪደር ልማቶችም እየተሰሩ ስለሆነ በዚሁ ወቅት በጎርፍ ምክንያት አደጋ እንዳይደርስ የተለያዩ ስራዎች እየተሰሩ ነው። የኮሪደር ልማቱም ትልቅ አስተዋጽኦ እንዳሳደረ ነግረውናል ማለት ነው። የተለያዩ መጋቢ የኮሪደር ልማቶችም እየተሰሩ እንደመሆናቸው መጠን ለጎርፍ ተጋላጭ የሆኑ አካባቢዎችን በዚሁ መታደግ ችለናል የሚል ሀሳብ አንስተዋል። እነዚህ የጎርፍ ተጋላጭ የሆኑ አካባቢዎችን ሲሰሩ ያው ክፍለ ከተማው የሚበጅተው በጀት እንዳለ ሆኖ የአካባቢው ማህበረሰብም ከ150 በላይ የሚሆኑ ባለሀብቶች በጋራ ርብርብ እየተሰራ መሆኑን ያነሱልን። እንግዲህ ሁሉም የህብረተሰብ ክፍል ጎርፍ ተጋላጭ የሆኑ አካባቢዎችን ለማልማት በጋራ ከክፍለ ከተማው ጋር እየሰራ እንደሆነና መመስገን እንዳለበትም አንስተዋል። በመሆኑም እንግዲህ እኔም ተዘዋውሬ ቅኝት እንዳደረግኩት ከሆነ ክረምቱን በጣም እየበረታ በመጣ ቁጥር ተጋላጭ የሚሆኑ አካባቢዎች በተለይ ደግሞ በተለየ ሁኔታ ተመርጠው ከክፍለ ከተማው የተለያዩ ወረዳዎች ተመርጠው ግንባታዎች እየተሰሩ መሆናቸውን ነው መመልከት የቻልኩት። ስለዚህ ክረምቱ በበረታ ቁጥር ለዚሁ አደጋ ተጋላጭ የሚሆን እድላቸው እየጠበበ እንደሚመጣ መመልከት ችያለሁ ማለት ነው። አሁን ከኋላ እንደምትመለከቱትም በርካታ ስራዎች እየተሰሩ ነው። እነዚህ ተጠናክረው ከቀጠሉና በቀጣይም በጊዜያዊነት መፍትሄ የተሰጣቸውም እንዲሁም ደግሞ በዘላቂነት መፍትሄ የተሰጣቸው አካባቢዎች አሉ። በቀጣይም ተጠናክሮ እንደሚቀጥል ክፍለ ከተማው አንስቶልናል። እኔም ቅኝት ያደረግኩት ይህንን ይመስላል።